ማስቆኛል። ሲጀመር እኔም የመሰለኝ እንደናንተ በቤቴ እኔ በኋላ ላይ ነው ባካችሁ ያወቅኩት። እኔም እንደናንተ ነው የመሰለኝ። ላይ ላይ እይ ውዩ እንዳትዋሹ፣ ውሸት ነገር እንዳሰሩ በሚዲያ በተለይ ማለት ነው።
የተዋሸው ውሸት አንገሽግሿት እኮ ላኢላሀ ኢለላህ እስከ ማለት ነው የደረሰችው፣ ሻሃዳ እስከ መያዝ ማለት ነው። ዛሬ ደግሞ ያልተሰሙ ያልተሰሙ ነገሮች ነው ይዤላችሁ የመጡት። ቪዲዮን እስከ መጨረሻው አዳምጡ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሀ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንግዲህ መግቢያ ላይ ቀንጨብ ቀንጨብ አድርጌ ያሳየኋችሁ ቪዲዮ ፎቶ ምናምን ነበረ፣ ድጋሚ አሳያችኋለሁ። እንግዲህ በዛ ነገር ላይ አንድ ሁለት ብዬ እምነግራችሁ ነገር አለ። እንግዲህ ሚዲያ ላይ እጅግ በጣም ውሸት በዝቷል። በነገራችን ላይ ተመልካቹ ራሱ ውሸት ነው የሚፈልገው፣ በውሸት የሚሰራ ሰው ነው የሚፈልገው። እውነተኛ የሚፈልጉት፣ እውነተኛ ነገር የሚናገሩት ወይም ደግሞ እውነተኛ ነገር የሚያቀርቡት ጋር ማንም ተከታይ የላቸውም እና ያው ውሸት ስለምትፈልጉ ውሸትን ታበረታታላችሁ ማለት ነው። እና ዛሬ ይዤላችሁ የመጣሁት የነ አብርሽን ቤተሰብ ማን ምን እንደሆነ ልነግራችሁ ነው። እንግዲህ ለምለም እንኳን ስትጠየቅ የተዋሸው ነገር በጣም በቃ አንገሽግሿታል ማለት ነው ሲበዛ። እና ኤፍሬም የምትሉት የአብርሽ ወንድም ብሎ ነው ያስተዋወቁን፣ ግን ደግሞ በጭራሽ አይደለም። እዚህ ጋር በምስሉ ላይ የምትመለከቱት የኤፍሬም ታላቅ ወንድሙ ትክክለኛው ይህ በምስሉ ላይ አጠገቡ ያለው ነው ማለት ነው ትክክለኛው። ግን ደግሞ ከአብርሽ ጋር ምንም አይነት ዝምድና አይጨምሩ። ይህ ለእናንተ ትልቅ መርዶ ነው። ገና ምን ይቀጥላል? ስንት ነገር አለ የሚነገራችሁ እና ውሸት መስራት ጥሩ አይደለም። ልክ እንደ ለምለም የሌላ እምነት ተከታይ ሆናችሁ ሸሃዳ ያስይዛችኋል ማለት ነው። ሲበዛ ጥሩ አይደለም እና እንትና ደግሞ ልክ ሀይሚም በዛው ልክ ተመሳሳይ የኤፍሬም ወንድምም አይደለችም፣ የእህትም አይደለችም፣ የአብርሽም እህት አይደለችም፣ የሁለቱም አይደለችም፣ የጎረቤት ልጅ ናት ማለት ነው። እና አዲስ አበባ መጡ፣ እንደገና ከካናዳ መጣች ምናምን የተባሉት እህታማሞች በጭራሽ የአብርሽ እህት አይደሉም፣ የሀይሚ እህት አይደሉም። ሁላቸውም የተለያዩ እናት አባት አላቸው የራሳቸው የሆነ ማለት ነው። እህት የተባለ ሰው በአጠቃላይ ውሸት ነው ማለት ነው እንዳለ እስካሁን ድረስ ውሸት ነበረ ስንከታተል የነበረው። በጣም ያሳዝናል። ግን በውሸት በዚህ ልክ ሰውን ሰራችሁለት፣ ህዝቡን ሸወዳችሁት፣ አጭበረበራችሁት አይገልጸውም። እና ሁሉም ውሸት ነው ማለት ነው እስካሁን ሲቀርብ የነበረው። ሌላ ጉዶች ይወጣሉ ከዚህ በኋላ፣ በጣም ብዙ የሚወጡ ጉዶች አሉ። እነዚህ ጉዶችን ቀስ እያልን እውነታው ደግሞ መውጣቱ አይቀርም፣ ይወጣል ማለት ነው። ግን በዚህ ልክ ለምን ተዋሼ? እኛ እኮ እውነቱን ነግረው የፈለጉትን ነገር ማስተላለፍ የፈለጉትን ነገር ማድረግ እየቻሉ ግን ለምን በዚህ ልክ ዋሹ? እኔ ችግር የለብኝም እነሱ የፈለጉትን ነገር ቢያደርጉ፣ ግን ደግሞ በዚህ ልክ ለምን ተዋሼ? እስኪ ያጀማ አይገባችሁ አለ። በዚህ ልክ ለምንድን ነው የተዋሼ ነው? ለተመልካች ለምን ክብር አይኖርም? በጣም መወዳቸው በጣም ማደንቃቸው ነበረ። ግን ውሸትን ደግሞ መከታተልና ውሸትን ማድነቅ ደግሞ አስፈላጊ አይደለም። እንደምወዳቸው ሁሉ መጥፎ ነገር ካየሁባቸው ነግራቸዋለሁ፣ ዝም ብዬ አላልፈውም። ግን በዚህ ልክ ለምን ዋሹ? ሀይሜ እህቱ አይደለችም የአብርሽ፣ ኤፍሬም ወንድሙ አይደለም፣ ውሸት ነው። የጎረቤት ሁላቸውም የተለያየ እናት አባት አላቸው። እንኳን በእናት አባት የአንድ እናት የአንድ አባት ለመሆን ቅርና የጎረቤት ልጅ ናቸው። ምንም አይነት ዝምድና የላቸውም ማለት ነው። እና በጣም የሚገርም ነው። ብዙዎቻችሁ ይህን ነገር ስትሰሙ አስደንጋጭ ነገር ሊሆንባችሁ ይችላል። ውሸታም ልታደርጉኝ ትችላላችሁ። ግን ደግሞ ከነ ማስረጃው ከፈለጋችሁ ማን የማን ቤተሰብ እንደሆነ ሁላ በዝርዝር ይዤላችሁ እመጣለሁ። የእውነቱን ከፈለጋችሁ ማለት ነው። እነሱ ግን የፈለጉትን ይስሩ። ግን ደግሞ በዚህ ልክ መዋሸቱ አስፈላጊ አልነበረም። ሰምታችኋል። ከዚህ ቀደም ሩታ የአዲስ አበባ ልጅ ናት፣ ከአዲስ አበባ ለፍቅር ብላ ቡታጀራ ገባች ምናምን ሲሉ ነበር እና ይህ ሁሉ ነገር ውሸት መሆኑን በእናትዮ በሩታ እናት ከአንደበቷ የወጥቶ ሰምታችኋል። የአዲስ አበባ ልጅ እንዳልሆነች እዛው ቡታጀራ እንደሆኑ የሩታ ቤተሰቦችም እና ደግሞ የሽምግልናው ቀን ሽምግልና ሰሞን ያው እቃ ሲገዛዛ ምናምን መንገድ ላይ ገበያ ላይ ምናምን እየተገናኙ እንደሆነ የሩታ እናት ተናግሯሉ ማለት ነው። በዛ እርግጠኛ በደንብ አድርጋችሁ ተረድታችኋል። ግን ደግሞ ለምን በዚህ ተዋሸ? ችግር የለውም፣ የቡታጅራ ልጅም ሆና እዛው እዛው እኮ ሄድን፣ እዛው ናት የወሰድናት፣ እኔ ጋ መጣች ምናምን ቢባል ምን ችግር አለው? ከአዲስ አበባ ብላ ለፍቅር ብላ ትምህርቷን አቋርጣ ትምህርቷን የዛ አዲስ አበባ ያቋረጠችን ትምህርት ቡታጀራ ትጀምራለች ምናምን። አሁን እዛ እየተማረች ነው። ቡታጀራ ተምራለች። ቤተሰቦቿ እናስፈቅዳለን፣ ወንድሟን እናስፈቅዳለን። አይ ቡታጀራ ልትሄድ ቤተሰቦቿ አልፈቀዱ። ምን ያልተባለ ነገር አለ? ይሄ ሁሉ ውሸት ለምን አስፈለገ? ቤተሰቦቹ እኮ ቡታጀራ ልትሄድ ከልክሏሉ ብሏል። ወንድሟ ከልክሏል። ተለመነ፣ ለምነናል። ይሄ ሁሉ ነገር ያጀማ ገና ብዙ ምስጢር ይወጣል አልኳችሁ። ኤፍሬም የማን ልጅ እንደሆነ፣ የማን ጎረቤት እንደሆነ፣ ዝምድና ከማን እንደሚጨምር ሁላ ይዘንላችሁ በዝርዝር እንመጣለን። እና ይሄን ያህል ለምን ይዋሻል? ይሄን ያህል ለምን audience እንትን ታደርጋላችሁ? ተመልካችን ለምን ትሸውዳላችሁ እንዴ? ችግር የለ፣ የጎረቤት ልጅ ነው ከተባለ፣ የሰፈር ልጅ ነው ከተባለ አናይም ያለ ሰው አለ እንዴ? ሀይሚ የጎረቤት ልጅ ናት፣ የሰፈር ልጅ ናት ብትባል አናይም ያለ አለ እንዴ? እናንተ ጥሩ ስራ ይዛችሁ ከመጣችሁ እንዴ! እና ደግሞ ሩታ የቡታጅራ ልጅ ብትሆን እዛው ሁና እዛው ካንተ ፍቅር ቢይዛት አንመለከትም ቪዲዮን ያለ ሰው አለ እንዴ? ኧረ ምን ጉድ ናችሁ? ምንድን ነው እናንተ? ማንኛውም ጉዳቸው አያልቅም። እስኪ ለምለምን ትንሽ አዳምጠናት እንመለስ።
ባካችሁ እኔ ለራሴ ማስቆኛል። ሲጀምር እኔም የመሰለኝ እንደናንተ ነው። ሲጀምር እኔ ያወኩት በኋላ ላይ ነው። እግዚአብሔር እኔ በቤቴን እኔ በኋላ ላይ ነው ባካችሁ ያወኩት። እኔም እንደናንተ ነው የመሰለኝ። ላይ ላይ እዩ እንዳትዋሹ፣ ውሸት ነገር እንዳትሰሩ በሚዲያ በተለይ ማለት ነው። ሚዲያ የያዘው ነገር ብትደልቱት አይደለትም። የወይልኩም ኋላ ነው አያገባኝም። እወቁ። ለምን 5000 ሰው አያይም? እውነተኛ ነገር ፖስቱበት። በቃ ሁሌ ይጣፍጣል። ስታዩት ራሱ ደስ ይላችኋል። ስታዩት ስትሰሙት ራሱ ደስ ይላችኋል። እርካታ አለው። በራስ መተማመንም
ትሽ እንደው ለምዬ በራስ መተማመንም ይኖራል። የራሳችሁ ነገር ትንሽም ቢሆን ትንሽ እይታም ካለ ጥሩ ነገር ስትሰሩ እጅግ በጣም ደስተኛ ትሆናላችሁ። ግን ደግሞ ውሸት አቀርባችሁ ማህበረሰቡ በቃ አድናቆቱን ፍቅሩን ምኑን ገልጾላችሁ ያ ሁላ ነገር ደግሞ ውሸት መሆኑ ሲታወቅ የውላችሁ የእኛ ማህበረሰብ እንደሰቀላችሁ ሁሉ አውርዶን የሚያፈርጣችሁ እና የዚህ ሁሉ ይህን ያህል መዋሸቱ ጥሩ አልነበረም። ምናለ በልኩ እንኳን ብትዋሹ፣ ምናለ በልኩ እንኳን ብትቀጥፉ ማለት ነው። አሁን ለሚ ሻሃዳ እስከምትይዝ ድረስ እና ብዙ ቪዲዮዎችን አልተከታተለችም ይሁን እንዴት ይሁን አላቅም። እሷም ገና አሁን ይህንን ነገር ማየቴ ነው፣ ይህንን ነገር መስማቴ ነው ብላለች። ያው አሁን ሚዲያ መውጣቱን ይሁን እንዴት እንደሆነ አላቅም። ብቻ የእሷ ነገር አጠገባቸው ሆና ይህን ሁላስ ነገር ሲዋሹ ከእናንተ እኩል መስማቴ ነው እያለች ነው። ያው ማህበረሰቡ የሰማውን ይመስለኛል። በእርግጥ ይህን ሁላ ሀይሚ እህቴ ናት ሲል፣ ኤፍሬም እህቴ ናት ሲል፣ እንደገና አዲስ አበባ ያለች እህቴ ሲል፣ እንደገና ከዲያስፖራ እህቴ ሲል ስንት ነገር አሳዩን፣ ስንት ነገር ዋሹ እና ያን ሁሉ ነገር አልሰማሁም እያለች ነው ለሚ። ከእናንተ እኩል ነው እየሰማሁ ያለሁት እያለች ነው። በእርግጥ ይሄ ነገር ማህበራዊ ሚዲያ መውጣቱ ይመስለኛል ከእናንተ ጋር ያለችው እንጂ ይህን ሁሉ ውሸት አልሰማሁም ብትይ የእውነት አናምንሽም። ግን ደግሞ ሆድሽ እንዴት እንደቋጠረ አላቅም። የዋህናት እኮ ትለቀዋለች፣ ሆዷ መያዝ አይችልም። እና ዛሬ ላይ ደግሞ በትንሹ በስሱ ለቀዋለች። ውሸቱን አታብዙት፣ ውሸት ሲበዛ ጥሩ አይደለም፣ እንደውም ባትሰሩ መልካም ነው ብላለች እንደሰማችሁት። አዎ ውሸት ጥሩ አይደለም፣ ያዋርዳችኋል፣ እንደሰቀላችሁ ሁላ አውርዶ ይጥላችኋል። እና ቤተሰብ ያው ይሄንን ይመስላል። ሌላ ሌላ ነገሮችም ገና ይወጣሉ። በጣም ብዙ የሚወጡ ጉዶች አሉ። ከእንደዚህ አይነት ውርደት ደግሞ አላህ ይጠብቃችሁ። እና ቤተሰብ አመሰግናለሁ። ያው ይሄንን ቪዲዮ share እያደረጋችሁ አድርሱላቸው። ውሸት ይብቃ ብላችሁ።